ሀሳብ።
ቅረጸው።
ወይኔ ጭስ ነገ ነው እኮ ና ያልኩት። ወይኔ ቆይ፣ ያ ቀለም እንዲያሳየኝ።
ማንን? ለምን ራስሽ ሞክሪ።
አበላሸዋለሁ። ጭስ ይሄ መቀመም ምናምን አንዴ እንዲያሳየኝ።
ወደ ማታ ብለው።
ለመቀመም ነው።
አዎ። እሱማ ራሴ ነው እኮ የምሰራው።
ቅመማ ላይ ጥሩ አይደለሽም እንዴ?
እኔ
ታዲያ ለእኔ ለምን ሌላ ሰው ታስቸግራለህ? እዩ እንደ ባለ
ነቢልም አለኝ እኮ እኔ እያለሁ እንዴት
የምር አይ ቁም ነገር።
እስቲ ለእንያቸው ፍሬሽ።
የምር እኔ ልቀባው።
በአንተ ወጪ
ምንድን ነው ባንተ?
ቀለሙን።
አዎ ግድግዳ መልሶ በቃ
እኔ የእንትን በእናትህ የብረት ቀለም ምንድን ነው?
ይኸውልህ የብረት ቀለም ይላል።
የግድግዳ ቀለም ይኸውልህ ምን ታደርጋለህ መሰለህ፣ 1 ሊትሩን ትገዛለህ። ከዛ ምንድን ነው ስሙ መቀላቂያው ጋዝ አትጠቀም ያለው እንትን ቤት የሚሸጥ የቀለም
እሱ ከነጭ ቀለም ጋር እየቀላቀለ ነው። ይቺ ማቅለሚያዋን ከነጭ ቀለም ጋር እየቀላቀለ ለግድግዳ
ለምን እንደሆነ ገብቷል። ንጣቱን ፈልጎት እኮ ነው።
አንተ ለምን ትደክማለህ? ቆይ ይሄ የምሩን ነው የሚያወራው።
የምሬን እኮ ነው። እኔም ታዲያ
ተው።
አይ ለምን
ቆይ ነጩን ለምንድን ነው የፈለገው የሚቀላቅለው? ነጣ እንዲል ነጣ እንዲል ነው።
እኔ እንጃ።
ግድግዳ ላይ እንትን እንዲል እሱ የሆነ እንዴት ነው color ኡ ልክ እንዲመጣ ነው እንጂ even ጥቁር ላይ ራሱ ነጭ ይከትበታል የግድግዳ እንትን።
እና እንዲጠቁር ነው?
ነጣ እንዲል።
እኔ ግድግዳ ላይ በደንብ እንዲህ ማቅለሚያው ብቻውን ሲሆን ደስ አይልም። I think እሱ ዝም ብለህ በቃ እኔ እንጃ።
ድምቅ ይላል ነው ምንድን ነው? ግን ጭስ በራስ ሞክረው እውነት ዝም ብለሽ ተቀበዩና
እ? አይ ጭስ እኔ በጣም ወደዋለሁ ይሄን art by the way።
አይደለም ይኸውልህ።
ግድግዳ ላይ የሆነች ነገር እኔነቴን ማንነቴን የሚገልጽ የሆነች ነገር
ለምን አዙረሽ
ግን ጭስ ጊታር እንዴት ነው አንተ የሚገልጸው?
ማለት Swag ኡ፣ የልጁ swag፣ ጊታር አያያዙ፣ መነጽሩ።
ስዕሉ ነው። አንቺ ትስማሚያለሽ በዚህ ነገር ላይ?
ያው
መቼው ግብረ መልስ
አይ ቆይ ቆይ፣ ፈረሽ አንቺ እንትን ነሽ፣ ዛፉ ነሽ፣ ገባሻ? ህይወት ነሽ አንቺ።
አሁን opinion አለ። አሁን opinion አለ።
መድኃኒዓለም።
ይሄ ተውለብላቢ ነው። ይሄ ወዴት
ዛፉ ከመሆን መውለብለብ ይሻላል።
አንቺ የደከምሽ ጊታሪስት።
እዩ ሲጀመር እሱ ሸንቃጣ ነው።
ማርያምን ያው በቃ እኔ ልጁ ነኝ።
የሚመሳሰለው ቁመታችሁ ብቻ ነው።
ግን እዩ አስገቢው። አዎ እውነት።
ቆሜ ራሴን እኮ ነው እንዲህ ተደግፌ
እኮ አደመከኝ ለራስህ።
What art ብቻ እንጀምር።
ግን አሳያቸው ጭስ።
እንትን ሲያልቅ ኢንስታግራም ላይ ፖስተትላችኋል።
ሲያልቅ
ሰላም ሰላም ሰላም።
ውድ አውራ family ዎቻችን እንዴት ናችሁ? How is you?
አንተ 15,000 መጠቀም ውጭ ልታደርግ ነው። ከየት ያመጣኸው እንትኑን ደግሞ?
ጭስ Start አስጀምረሻል recording።
መጀመሪያ ላይ የሚሉን ሰምተህ መንጃ ፈቃድ ለማውጣት ማለት እንደ ሌሎቹ ማርሽ በትክክል ማስገባት አለበት።
ሰብሮት።
ትጠቀማለህ። ጭራሽ አንተ ማለት በቃ አንተ ለማስተማር እንዴት አድርጌ ነው ያስተማርኩት? ከተማ ማርሽ እንዴት ነው እጅህን እያስኳድ ሀይ ተመቼ ዝም ብለህ ትፈነቀላለህ ትፈነቀላለህ። እስኪ ሌሎቹ ሲያስገቡ እስኪ ይኸው እሺ ጠዋት በነቀሉት ታዲያ አሁን ብቻ አልመጣ እንደዚህ አድርገህ ነቀልኩ። ቀስ አድርጋችሁ አስገቡ። በቃ warning ሰጥቷችሁ በቃ ቀስ አድርጉ ሁሉ አንተ ትሰማለህ። ጉልበት ነው የምጠቀም። ሀይ ትለቃለህ፣ ከይ ትታገላለህ። ፍሪሲዮን በደንብ አኮነ ማርሽ ታስገባ።
ቆሞ የሚሰማው ነው። አያሳዝንም?
በጣም በእናትህ።
ማርያምን ያውልህ በጣም ውድ እኮ ነው። አምሹር እኮ ለማሰራ
ለዛ ነው የተናደደው።
በጣም ስሜት
የሚለው የለውም።
ወይኔ ደም ስሩ ተገተረ።
ምክንያቱም ማርሽ በትክክል ማታስገባ እኮ ነቃቀልከው፣ ይኸው እያዩ ነው። ስለዚህ እኔ አንተ ጋር እንትን አለንም። በቃ ሪፖርት አድርጋለሁ። ማርሽ በትክክል የምታስገባ ከሆነ ቀስ ፍሪሲዮን የምታውቅ ከሆነ ድምፅ በላይ ከሆነ ትሰለጥናለህ። ከዚያ ውጭ ማለት ነው ዝም ብዬ ከፍዬ ነው የምትለውን አማርኛ ማርሽ ይዤ መኪና ገላለሁ የምትል ከሆነ የማይሆን ነገር ነው። በቃ አዳምጠኝ። አሁንም ማለት እኔ ተው እንደተሰብሪ ምን ያን ሁሉ ተማሪ ሳስተምር አልደክምም። አንተ ግን አደከምከኝ ብቻ ነው። አንተ ጓደኛዬ እየነዳ ስለ ማርሽ እዚያ
ኧረ ሲያሳዝን በእናትህ።
መልሶ ይገባል መኪና ውስጥ።
እየጠበቀ ነው እስኪሰራለት ድረስ ጭስ።
አሁንም ይሰብረዋል።
ስንቴ ቢሰብር ነው እንደዚህ?
አንተ ግን አይደለም እንዴት ትሰብራለህ? በጣም ከባድ እኮ ነው።
እነዚህ እኮ ጠንካራ ነው ደግሞ።
ይሄ እኮ ያሱዙ ነው። Imagine
የምር ግን እንዴት ነው የምትሰብረው? በጣም ካልታገልከው በስተቀር።
እንደዚህ ታርጋ አስገባ። ይሄ ጉልበት አይፈልግም። እዚህ ላይ እግርህን በደንብ እፋን ብዬ ስነግርህ ይሰማ የለም።
ሳይረግጥለት እንትን እያለ ነው።
በደንብ
እፋን ይሄን እጅህን ጉልበት አትጠቀም። ይሄንማ እንደፈለግክ እኮ ነው። መላለት እኮ አይደለም፣ ተነቃቀለ እኮ ነው። እኔ እኮ የምለው እኮ አትማጎተኝና ማለት ነው የምለው እኮ አንተ ጋር እኮ ስልጠና እኮ።
አንተ አያምንልህ ረደው።
ሁሉ አስወርዶ ማን ሊወልድ ነው?
ኧረ ላሽ።
ተቀርቅሮብን።
ፍሬው ገብቶ
እንዴት ነው ግን ጭስ?
እንዴት ገባ?
እኔ ሞቆት ገብቶ ከዛ በርዶት ነው የሚሆነው።
ሳይቀጠቀጠው ወንበር ላይ ያሾልካል እኮ።
ሲሞቅ እንትን ይላል። ከዛ ይቀዘቅዛል።
ከዛ ዝናብ ምናምን እኮ።
ግን በጣም እኮ
ድራማ አይደለም።
የምር።
እኔም አዎ ድራማ እንዳየው።
እስቲ
ወንድ ልጅ ተፈተነም። ይህ ወጣት ሀገር ሰላም ብሎ አቅራቢያ ወደሚገኝ የቁርስ ከተቀመጠ በኋላ ግን መነሳት
ኦ፣ ሳይክል ነው እንዴ?
አይደለም፣ በጋሪ ተጭኖ ነው እንጂ።
ተይዟል።
Okay።
መነሳት አልቻለም። ወደ ግራ ወደ
ወይኔ ወንድሜ።
ግን እኮ በጣም እንትን ናቸው። አይ ዝም ብሎ ድራማ ነው እንጂ ጭስ ፕላስቲክ ፕላስቲክ።
እዛ ማውጣት አይችሉም?
አንተ በእናትህ አንተ አሁን ነው በደንብ።
አይ ዝም ብሎ ድራማ ነው።
ድራማ ሳይሆን አይቀርም። አሁን ይሄን ማውጣት ይከብዳል በቢላ ነገር።
ፕላስቲኩን እኮ መቁረጥ እኮ
አይደለም እንዴት ገባ? አዎ እሱማ
በጣም
ካልታገልከውም አይገባም።
ቁንጥጥ አድርጎ ይዞታል።
ሙዚቃው ሰምኔ እንኳ ስምሽን ለሰው
ወረቻት የሚባል ቦት እንዳለ ታውቃላችሁ?
አናውቅም።
አንተ ታውቃለህ? ሲያስጠላ እንዴ! ወደዚህ ቢዞር አሪፍ ነው፣ ያመልጥ ነበር። እውነት ወደዚህ አሪፍ ቅያስ አለ። ወደዚህ
ታውቀዋለህ?
Okay።
አይ ወደዚህ ተፍ ብለህ አሪፍ ነው።
ሰንበራቸው አሪፍ ነው።
አይደለም፣ እዚህ ጋር station ም አለ፣ police station እንዲህ ቢያስቸግር ከሆነ።
ወይኔ ሽሜ አውቀዋል። ግን አብዛኞቹ
አራተኛ በዚህ ነው።
በዚህኛው እንደዚህ
የተመታ።
አራተኛ እዛ መንጃ ፈቃድ ለመቀበል ብቻ ነው።
አስበው ደግሞ ማያውቀው ሀገር ነው።
ጸደው።
ጥቁር ሲጨነቅ።
የማን አጎትና የማን አባት ናቸው?
ኧረ ግን ሌላ ነገር ነው።
እግዚአብሔርን።
እዛ ጋ ያሉት ናቸው ከጀርባ። አንተ normal ሰው የለም እዚህ ፓርክ።
አንተ በቃ retire ስታደርግ እንዲህ ነው የምትሆነው።
አዋ ጡረታ ጫማውን አውልቆ ነው
ክብር አለው።
Men have brain and little emotion, and women have little brain and a lot of emotion.
I told you stop watching Andrew Tate, you donkey.
Habibti, this is facts, no printer. Why you are angry?
Wow, I didn't expectation this from you. You have become toxic masculinity. Maximality. Why you becoming like this? I thought you are nice gentleman. And let me tell you also another thing. If you think I'm gonna be in your kitchen, goodbye, Habibi. I never wanna see your face again. And I'm gonna go now. You're never gonna talk with me again. You نعل على أبوك لا بجابك. Go talk to your other wives. Stupid, really stupid. I don't like you anymore.
Yalla, because I'm busy now anyway. I have to go buy dishwasher for my another wife.
Oh my God! I wash the dishes with my hand every day, and you go buy for her dishwasher. She's new. Wallah, you are the biggest donkey I see in my life. Go jump off the boat and finish yourself.
Oh, you become jealousy from dishwasher now? I thought you are strong, independent ladies. What's happening with you?
Oh my God, what is this? Wow, well, let me see what you have in here. Wow, what is this?
I'm an artist.
ስማ እውነት ሙሉ እንዲህ ቢሰራ አታየው?
አንዴ ቁጭ ብሎ
ቆመሽ አትይም።
Church
ይሄ ቺኳ የምትወድቅበት ነው።
ትወድቃለች። የቷ?
የሆነ እንዲህ አይነት አይቼ
አንተ እነዚህ ፈጠን ፈጠን ነው የሚሉት የለመዱ።
በቀኝ ይወድቃሉ መሰለኝ። እሱ ሌላ ነው።
እንደውም ተርፏል።
ያው ወደቀ።
የት ነው ይሄ?
ኧረ ዋቴ መንገድ።
ደስ ሲሉ
በቃ እዚህ ያው ለመውደቅ ready ሆነ የሚሄድ።
ይሄ ባለፈው እንደነገርከን የ father
አዎ፣ ሸጥ ያለው።
የእሱ father ፏ ብሎ ቻው ብሏቸው የሚመጡት ነበር። በመስኮት እያዩት አልጌ የለ ተመልሶ መጣ።
ልብስ ሊቀይሩ።
ደህና መሻችሁ ብሎ ነው።
የዛሬው ነው።
አትወጣም እኮ በቃ።
Name of the Lord. That scripture says, His truth shall be thy shield and Okay, stop, stop. It's a game. It's a game.
እንዲህ
It's a game.
አንተ የምር
ኧረ ፓስተር ይመቸው እግዚአብሔር።
የምር ነው።
አንተ chill chill ያደርግባቸዋል።
ሰው ላይ ሰው ላይ ቆጣ
That scripture says,
ስለ የመጨረሻ እኮ እንዲፈራ የምጠብቀው ነው።
ምን ለማስተማር ነው? ምን ለማስተማር ነው?
Shall be
ዝም ብለህ ወደ ተባልከው አትሂድ።
ፈና ዘና
እምነቱ የላችሁም እያላቸው ነው።
እውነቱን እኮ ነው ግን።
ማን አንድ ያመን የለ።
ኧረ ያማል።
አንድ እሱ ያውቃል ያለ
እሱ እየሮጠ አንተ ምን ቤት ነህ?
ሞት መጣ ሲባል ማን ነው ግን ቀርቦ የሮጠው?
እንደ ወረርሽኝ ነው የወጣው።
Okay, stop, stop. It's a game.
አንዱ ሲነሳ
It's a game.
እና አሁን ልቀመጥ ነው።
ከዚህ በኋላ ግን ያሙ
ኧረ ፓስተሩን የምር ነው የሚያምኑት። ኧረ ላሽ።
ኩርፊያው እኮ ያለ እያኮራፋ እኮ ይሰማል።
በጣም ነበር የተኛው።
ማርያምን።
አንተ ግን ይሄ በጣም cool በዚህ በኩል ይሄ በጣም cool ነው።
CPU ነው። ማዕከላዊ ክወና አሃድ central processing unit። ከዛ ንዑስ ከዋኝ
Microprocessor።
Mouse።
አይቶ።
ሰሌዳ።
አይቶ።
ደግሞ ይኸው ROM ን ይኸው።
አንብብ ብቻ አስታውስ።
አስታውስ አብአ። RAM ደግሞ ቀጥተኛ ግኝት አስታውስ ታግአ RAM።
ቀጥተኛ ግኝት አስቧል። ኮምፒውተር ልታስጠግን ሄደህ
ምን
አንብብ ብቻ አስታውስ ቢብል መጠለሰ።
መጠለሰ።
መሳያ።
ምንድን ነው የምትሰራው እሷ?
በጣም የሚገርም story time ነው ይዤላችሁ የመጣው ሰው እዛ እንዴ ወይ ስማ አሁን ቅዱስ ምን ነው?
እኔ ሬድ መስሎኝ ነው ሰውዬው።
ግን ስማ።
እንዴ ወይ
ሰውዬው።
በላይ እሱ ነው የደነገጠው።
በጣም የሚገርም story time ነው ይዤላችሁ የመጣው ሰው እዛ እንዴ ወይ ስማ አሁን
ሲያሳዝን ሰውዬው።
በሹፌር በኩል ነው እንዴ?
እ?
CEO አየሻት?
ጀለስ ራሳቸውን ያስበሉት ወዲያው ያባረሩት አይፈጠነ።
ቀሌታም CEO። ከዛ ከሰሰ እሱ ኮልድ ፕሌዮች።
ኧረ እባክህ ለምን አንተ ፈረንጅ ግን ምን ብሎ ነው የሚከሰው?
ያለ ፈቃድ ያሳዩኝ ነው።
ኧረ እባክህ ይቻላል።
Public ላይ ነው ግን ያለው።
Public ላይ
እኔ እንጃ ዛሬ ነው እኔ ያየሁት። ጭስ ከሰሳ ይሄ CEO
እንደከሰሳቸው
የምን ሲሆን?
የዚህ የምን አስትሮኖ ምንድን ነው astronomer ምናምን
እኚህ cheat ያደረጉ cheat ሲያደርግ የተያዙ
ኧረ ዝም በል ከሰሰ።
ኮልድ ፕሌዮችን እኔ እንጃ ለምን አሳዩ ይመሰለኝ።
ለምንድን ነው የሚከሰው? አንተ ተፈታች እሷ።
እሷ እንትኖች
እሷ ታየች ፎቶ ያለ ቀለበት።
እንትን ሳር ታጭዳለች እንደ ደህና ሰው።
ማለት
ማለት
Cheat ሲደራረጉ እኮ ነው የተያዘ።
እኮ ገብቶኛል። አይ እሷ ታስራ ነበር ተፈታሽ ማለት ነው።
ፈታች።
ፈታች ሚስት ባል እና ሚስት
ባል።
እና ታዲያ
አንተ እሱ CEO ነው፣ እሷ አብረው ምሰራ ነች።
HR እንትን ነች።
አዎ።
Comment ላይ ምን እንዳሉ አልሰማሁም። Coldplay single ሰርተው አያውቁም። በአንድ ቀን አራት single ሰሩ።
የሚገርም ጭዌ።
አሁን እኮ ይኸውልህ የዚህ አይነት event ላይ ሁሉም እንትን ሆነ።
ከአሁን በኋላ አዋ okay trend ሆነ።
አዎ እንዲህ ተቃቀፍና ልክ ወደ እነሱ ሲዞር ሁሉም እንዲህ ይላል።
Okay.
እንዴ ቆይ ለምን አባቱ ነው የሚከሰው?
አ
መቅለል ማለት ግን ይሄ ነው።
ሊያዋሩኝ መጡ። ማለት እኔን አይደለም ያገኙት፣ ማኔጀሬን ነው ያገኙት። ከዛ አይ የፈለግነው አንድ አመት አብሮ እንዲሰራ ግን ምንድነው የሰለሞን ለቅሶ መጠቀም ነው አሉ። በጣም ነው ያዘንኩት፣ የእውነት በጣም ነው ያዘንኩት። ማለት ያለቅሳል ያለቅሳል፣ ከዚያ የሆነ ቀን ሲስቅ ቤት አገኘ ሲስቅ የሚል ነገር እና የሆነ
የሚገርም idea አይደል?
እውነት የሚገርም የ marketing
Idea
ኧረ ዞር በል በእናትህ።
strategy ነው።
ምን በጣም እውነት እኔ ገዛው ነበር ይሄን ቤት።
ምን በጣም ያበደ ጭስ የምር ይሄ ማስታወቂያ።
እኔ ብር የለኝም ግን
አዎ እኮ እሱን ላስታውስሽ ነበር።
ይሄ ደግሞ ቢያንስ ተበድሬ ገዛው ነበር።
የተመቱት አልቅሶ አልቅሶ
ይኸውልህ ከዛም ያናደው እኮ አሁን ሊያለቅስ ነው ስለሱ እያወራ።
እሱን ነው የምልህ። ተከፍሎት አያለቅስም በባዶ ከሚያለቅስ።
አይደለም። ስማ ማናጀሩ ይሄን ሰምቶ no ማለት ወይ መጥቶ ነገረው ነው ለሱ።
እኔማ እንደ ማኔጀር የምር ማለት ነው ስራ ብሎ ካልጨቀጨቀው የተመታ ሰው ነው
ትሰማለህ በወሬ በወሬ እሱ
ኧረ ዞር በል በእናትህ።
ማኔጀሩ።
እሱ ራሱ እንደውም እንትን ማድረግ ይችል ነበር፣ Fun ማድረግ ይችል ነበር የራሱን እንትን
ምን?
ወደ ገንዘብ ይቀይረዋል።
ወደ እና ደግሞ አውቀዋለሁ በቃ ለሰው
ባህሪን ወደ ገንዘብ።
እባክህ ዝም በል።
አሁን serious ሊወሰደው አያ መሮት እዚህም ሊያለቅስ።
እዚህም ላይ እሱን እኮ ነው የምልህ። ቆይ እንደሚያለቅስ አያውቀውም እንዴ?
አዎ እና ያው አሁን ይህን ሲያዩ ያውቁታል። የእውነት እንዲህ ሲሆን ያናዳል። በእውነት በዚህ ልክ ስትታሰብ አይደለም ይሄ ፈልጌ ማመጣው ምናምን አይደለም። ተፈጥሮ ራሷ የሰጠች ነገር ነው። በቃ ሲከፋኝ ስደሰት የሆነ ነገር ላይ ስደርስ በቃ ይሄ ይቀድመኛል። ምንም ላደርገው አልችልም።
አይ ማርያምን የተመቱ ናቸው እነዛ በጣም
እኔ ተመችቶኝ
እኔ አለመስራቱ አናዶኛል።
አይደለም ጨስ ያውለ idea ምናምን ነገር እሱ ይከፋዋል ብሎ አለማሰብ።
ቆይ ስንት ነው ብሩ?
ለምን ይከፋዋል? እሱ ራሱ ለምን ይከፋዋል? ይሄ በቃ ጸባይ ነው፣ ሁሉም ሰው ያውቀዋል።
አይደለም ይሄ እኮ እሱ ለ marketing ብሎ አይደለም የሚያለቅሰው
አይደለም እኮ እነሱ እኮ ለ marketing ብለህ ነው እኮ አላሉትም እኮ።
እኮ
ነው እኮ
ምን
ጭስ አሁን ለምሳሌ
ያሉት እኮ።
አይደለም እንዴ
ይኸውልህ፣ ቆይ አንድ አንድ ነገር ልንገርህ።
እነሱ እኮ ለ marketing ለማስታወቂያ እኮ ነው።
እኮ እሺ በቃ እሺ
ቆይ ጭስ አንድ ጥያቄ ልጠይቅህ። አንተ አሁን ሁሌ ትስቃለህ።
እሺ።
ሳቅ ሳቅ ሳቅና የቀብር ማስታወቂያ ከዛ አልቅስ ብትባል።
አንተ ደግሞ አይ ያውልህ emotional ሆኜ ለነገሮች አሁን ለምሳሌ ሽሮና ጠላ የሚያስለቅሰኝ ከሆነ ከልቤ ተሰምቶኝ ነው የማለቅሰው። እሱን ነገር የእንትንን ለ marketing ለ fake ነገር ተጠቀመው ሲሉኝ እንዴት አልናደድም?
አዎ
ይኸውልህ ለ marketing እኮ የምትጠቀመው አልቃሻ character ህን ነው።
የምትስቀው አሁን ይኸውልህ
ገብቶሃል አይደል? አልቃሻነት ላይ mood እየያዝክ ነው
ግን ያኔ ግን እዛ moment ኦች ላይ እኮ እኛ እንደ ቀልድ እናየዋለን ነው እንጂ እኮ እሱ እኮ የምሩ ነው የሚያለቅሰው ነው።
እኮ ነው የምሩንም ይሁን
አይደለም ጭስ እኮ የምሩን ነው የሚያለቅሰው። እሺ ቆይ ግን አንድ ሰው በጠላና በእንትን ስላለቀሰ it's normal ቸግሮት አይደለም ያለቀሰው።
ይኸውልህ አንተ አሁን ለምሳሌ መላ
አንተ ያውልህ እናንተ በጣም እንትን አድርጋ እናንተ እንደሱ emotional ስላልሆናችሁ በጣም በ logic አስባችሁት ነው።
እኮ አይደለም ይሻለው ነበር ነው እንጂ እኮ
መሆን እኮ ይችላል።
መሆን ይችል ነበር እና ምንም
እንደ
እኮ እሱን ነው የምልህ።
አይጎዳውም።
ያውልህ አርጎት ቢሆን እኮ
እንደውም ይጠቅመው ነበረ።
እሱማ ብር ተከፍሎት እንዴት ነው
አደንቀው ነበር።
አይ
የሚጎዳው?
ግን
ከብር ውጭ ነው የምልህ። ከብር ውጪ በቃ ሰው accept ያደርጋል።
አይ
እንትንህን own አድርገዋል ማለት ነው።
አሁንም እኮ ሰው accept አድርጎታል። እንደውም እኮ አብዛኛው የኢትዮጵያ ሕዝብ አብሮት ያለቅሳል።
ሽሮና ጠላ ስለሌለው ነው አብዛኛው ኢትዮጵያ።
ዋ እንደ ደግሞ ሳሳት አንተ ተሳስተህ ይሆናል እንጂ ጭራሽ እኔ ተሳስተሃል ትለኛለህ እንዴ?
አይ ለቀልድ ቢሆን ፏ እያደረከኝ ነው።
ዋ ምንድን ነው የምቀልደው? ደነዝ ልጅ ነው ያለኝ አልኩህ እኮ፣ ድንጋይ ነው አልኩህ። ልጄ ድንጋይ የሆነ ልጅ ነው ያለኝ። ውሃ ውስጥ ራሱ ዘፈዘፍኩት እኮ ከተሰበረ ብዬ ይሄ ድንጋይ።
አልገባ ነው።
ምን ይገባል? በእናትህ ቦጥጦ ቢሰጥ አይገባም እኮ፣ ምንም አሳያለሁ አሳያለሁ አይገባም። ዮንዬ እንግዲህ አንተ ድረስለት ለዚህ ልጅ እባክህ አስጠናው።
አያጣም ይሁን የሚያወራውን ነገር።
ስንት ማስጠናት ታስከፍላለህ እንዴ? መክፈል ይቻላል እኮ፣ ምኑን ችግር የለም።
ኧረ እኔ በነፃ ነው እንጂ።
ዋ የኔ እንደዚህ መልካም ሰው ነህ እንዴ? ከትምህርቱ ከእውቀቱ ጭራሽ ደግሞ ስነ ምግባር ያለ ልጅ ነህ።
Character
ጉድ ሳይሰማ መስከረም አይጠባ እንደሚሉ አሁን አይነጋልህ ለአንተ ጉድ ሳትሰማ እኮ ለዚህ ድንጋይ ልጅ አባት ነኝ እኛ።
ኧረ እንቅልፌ መጥቶ ነበር ጠፋች።
የምን መተኛት ነው? ምንም መተኛት የሚባል ነገር የለ። እነዚህ ድንጋይ ልጆች ሳይሰለጥኑና ሳይማሩ አንዳች እንቅልፍ የለም እኮ። ለእኔ ራሴ አልተኛ ያልኩት ለዚህ አይደለም። እኔ ትልቅ ሰው ነኝ። አሁን 50 ዓመቴ ነው። እንዲህ ቅልጥፍ ብዬ ሳወራ ግን 30 ዓመቱ ምናምን ነው የምመስል እኮ። ዋ፣ ልጁ ግን ልንገርህ 17 ዓመቱ ነው። ዝም ብሎ ድንጋይ ድንጋይ ይተኛል ዝም ብሎ ቁጭ እያለ።
ወንድም እንደዛ ነው።
ወንድሞች ድንጋዮች ናቸው ልበል እንዴ? ዮንዬ እስኪ አዋራኝ እኔ አባት።
አንዱ ከባድ እህቴ ራሱ።
ያው የዚህ አይነት prank ደስ አይልም?
ደስ ይላል በጣም።
እግዚአብሔር ያ ሰው ራሱ የሌለ እየተፍታታ ነው።
እየተፍታታ ነው።
እህቱም ድንጋይ ናት አንተ።
አይ እሷ ደህና ነች፣ እሷ ደህና ነች።
ወንድሙ ነው ድንጋዩ።
ድንጋይ።
አብጩጋራ ነበረ በእግር ምን ሄደ ረጅም መንገድ በጣም ተሄደ። ምንም
አይ አሁን ልጅ እኮ
የአሁን ልጆች ይሄ ልጅ አልኩ የኔ ጋ ያለው እናቱ ጭንቅላት እንደ ቲቪ ደብድባ ነው የሚሰራው እኮ። እንደ ድሮ ቲቪ ክው ክው ስታደርገ ነው ብዥታው የሚለቀው። ድንጋይ አልኩ ድንጋይ።
ኧረ በቃ ትለይብኛለህ፣ ይበቃኛል።
አወቀው።
አውቆታል አይደል?
Backpack.
ድሬዳዋ
ራስታውን ኳስ ሲጫወቱ
ርላሽ።
ሆነ ፍሬሽ መፍትሄ ያገኘሽ
አይደለ? ቦርሳዬን የት እንደማደርገው ጨንቆኝ ነበር።
እንደ ኮፍያ
ቦርሳዬን።
By the way ግን አንተ አይደለም የምታስገባው፣ ያንተን ራሱ ነው የሚገባው።
አንቺ ተጫወትሽ። አንቺ ገንገበት።
ሄዶ ዚፕ አድርጎ።
ክፍት ብቻ ማድረግ እንዴ አቀልዳ።
By the way ስጋ ቤቶች ጭስ በጣም ሌላ ታሪክ ውስጥ ገብቷል። ለነገሩ 3,000 ምናምን ብር እየከፈልን
እኛ አንዳንድ በኪሎ ነው የሚከፈላቸው።
By the way ዲና ሙፍቲ ነው የመረቁት ስጋ ቤቱ።
አቀልዳ።
እግዚአብሔር።
ይሄ ሩዋንዳ ጋር ያለው ነው።
እኔ ይሄ ሳየው አዎ፣ እዚህ ሳሚሆን እንደማ ይሄ ሁላ ሰው እኮ ተጠቅሟል። በግማሹ እንኳን ብታስበው።
ይሄ ጥሩምባ እንዴት ይነፋላል በዚህ ፀሐይ?
አዮ፣
የማን ነው? የባለስልጣን ነው እንደ ቤቱ?
እኔ እንጃ።
አዎ፣ የሆነ connection ማ ይኖራል።
እና obviously እሱማ ለምን እኛ አንጠራም ግን ምረቃ ላይ እንዲህ suit ለብሰን?
እኔ ሁሌም ችግር ላይ ሲሆን የወንድሜን ስም ጮክ ብዬ ጠራ ነበረ። አሁንም ጠራለሁ። ጥራ። አቢ።
አንድ ፊልም ነው።
Number is
አቢኒያ ሲመጣ
ግን acting የልጁ አሪፋ በተለይ ፈለው እውነት እኔ ምንጊዜም ችግር ውስጥ ስሆን
Died not create አለ። ከዛ በኋላ ነው ናቲ እዛ በልጄ ከዛ Number is died not create አለ። Number is died not create በቃ ችግር አለ ማለት ነው። ችግር አለ ችግር አለ።
ማለት ነው።
አዎ። በቃ ችግር አለ ነው። Number is died not create።
እየነገር number is died not create ነገረ እኮ።
ችግር አለ ማለት ነው።
አይዋ።
አንተ ግን ድንጋይ ላይ ነው የወደቀችው። ወየው።
ደግሞ እኮ ቡትሱ ምናምን አመጣጥተዋል።
አዎ ልባቡን።
አንተ ጀግና ነሽ ሞራል ይላታል። በአፍንጫው አቁማ።
ከመሐሙድ ጋር መውጣት ስንጀምር ብዙ ችግሮች ገጠሙኝ። እውነት ለመናገር ብዙ ችግሮች ላምነው የማልችለው ችግሮች።
ጋር መውጣት ነው።
ምንም አይጎለኝም። እኔ እጅጋየሁ በየነ መሐሙድ አህመድ እኔን ለማግባት እውነት እንነጋገር ካለ ምንም የሚጎለኝ ነገር የለም። ተማርኩ ነኝ፣ ኮራሁ ነኝ፣ ከጥሩ ቤተሰብ የተፈጠርኩ ነኝ፣ ቆንጆ ነኝ። እንዴ ይቅርታ፣ I'm sorry to say that። ምንም ልል አልችልም። ምንም የሚጎለኝ ነገር የለም። ግን
ኧረ mother
Sorry አይደለም፣ ፈልገው አይደለም። በጣም ጭንቅ ያላት በጣም ቆንጆ ነች። ምን አባቱ ነው የሚያቀብጠው?
እንዴት እንደተረባረቡ ይሄ ነገር እንዳይሆን በጣም በሚያሳዝን ሁኔታ አሁን የክቡር አቶ ከተማ ይፍሩ እናት ሙተው ለቅሶ ላይ መሐሙድም አለ እኔም አለሁ እንትን እንላለን። ገና አልተጋባንም። የጋብቻ ነገርም ሀሳብ እኔም ጋር እሱም ጋር የለም። እሱም ሚስቱን የመፍታት ፕላንም የለውም። እውነት እንነጋገር ካለን ማሚ እንደዚህ አይነት ሰው አይደለም። ከዛ እዛ ድንኳን ምናምን
ማሜ ነው ያለችው።
ጠሩትና ማሚ አልኩት። አሁን የጠሩህ ከዚህ ሴትዮ ተለይ ሊሉህ ነው ስማቸውና ና አልኩት። ሄደ። Same thing እኔ ያልኩት ነው የሆነው። ሲመጣ አልቅሶ አይኑ ያስታውቃል። ምን ሆንክ ማሚዬ፣ ለምንድን ነው አይንህ ለምን አልቅሰሃል ስለው አንቺ እንዳልሽው ነው ያሉኝ። ምን አሉ? ሴትዮ ትቅርብ ነው ያሉኝ።
ምን አውቃለሁ።
አይ እንዳልሆነ ሪፖርት እያደረገች
እና ብለህ ፍታት።
ሊነግሩ ነው፣ ፍታ ሊሉ ነው ብሎ።
የዛን ጊዜ ከንቲባ የነበሩት ናቸዋ። የዛን ጊዜ ባለስልጣን ነበር ማለት ነው የሚያፋታ።
እሷ ማነች እንዲህ hustler?
እኔ ምን አውቃለሁ? ውሽማ አይደለችም እሷ።
ነች እንጂ።
እስቲ
አፋትቻ
አይ ከዛ በፊት ግንኙነት የለንም ብላለች አይደል?
ቆይ እስቲ።
የክቡር አቶ ከተማ ይፍሩ እናት ሙተው ለቅሶ ላይ መሐሙድም አለ እኔም አለሁ እንትን እንላለን። ገና አልተጋባንም። የጋብቻ ነገርም ሀሳብ እኔም ጋር እሱም ጋር የለም። እሱም ሚስቱን የመፍታት ፕላንም የለውም። እውነት እንነጋገር ካለ
ሚስት አለው።
እኮ ሚስት አለዋ።
ማሚ እንደዚህ አይነት ሰው አይደለም። ከዛ እዛ ድንኳን ምናምን ጠሩትና ማሚ አልኩት። አሁን የጠሩህ ከዚህ ሴትዮ ተለይ ሊሉህ ነው
ተለይ ከእሷ ጋር ማለት ነው።
Okay cheat አብራ
ስማቸውና ና
Okay ይቺ ውሽማ ነች።
Side ነች።
Okay እንደዚህ አይነት ነገር እኮ አረዳድሽ
Same thing እኔ ያልኩት ነው የሆነው። ሲመጣ ምን ሆንክ ማሚ፣ ለምንድን ነው አይንህ ለምን አልቅሰሃል ስለው አንቺ እንዳልሽው ነው ያሉኝ። ምን አሉ? ሴትዮ ትቅርብ ነው ያሉኝ አለ። ምን አባታቸው ዝም በላቸው፣ እኔ ደግሞ የማደርገውን አውቃለሁ አልኩና በሙሉ ጠራኋቸው። ደውዬ እንገናኝ አልኳቸው። ሀሳባችሁ ጥሩ ነው፣ ለማሚ ያሰባችሁለት ትልቅ ነገር ነው። እንገናኝ፣ እኔ የምፈልገው ነው እና አብረን እናድርገው አልኳቸው። ቋምጠው እሺ ብለው ሲመጡ ሙልጭ አድርጌ አንተ ውሽማ የለህም፣ አንተ ዲቃላ አልወለድክም፣ ምን
እነሱን
አዎ፣ እያንዳንዱ
አገባህ በእኛ ህይወት። ያን ቀን ማሚን ለማግባት ወሰንኩኝ። የፈለገ ይምጣብኝ I will do it ብዬ ተነሳሁ። Yeah, I did it አደረግኩት። ሆነ። ገና ጋብቻ አልፈጸምም። ይህን በሌላ ሚዲያ ከዚህ በፊት ተናግሬዋለሁ። አብረን አንድ ቤት ግን መሆን ጀመር። አሁን ሚስቱ ከሰሰች። አሁን ልክ ይህን ስንትን ስትል ሰዎች ነገሩኝ። ዛሬ ሌሊት ፖሊሶች ቤትሽ ይመጣሉ። ለምን? አይ በዚህ በዚህ ምክንያት ነው። አይ ይምጡ ተዋቸው። ተነሳሁና ሸሪያ ፍርድ ቤት ሄድኩኝ። አንድ ወሎዬ ናቸው፣ አጭር ስማቸውን የጠፋኝ። ሄጀም ማድረግ ያለብኝን አደረግኩ። እባክዎን የጋብቻ እንትን ስጡኝ ወረቀት ከመሐሙድ ጋር እሱ እኔንም ሰልማለች ይበሉ ከፈለጉ ሆነ ስም
ጀግና ኧረ ላሽ።
የቀድሞ ስሟ እጅጋየሁ የአሁኑ ስሟ ከሌ ተብዬ ያን ወረቀት ድርግም አድርገው ሰጡኝ። ይዤ ባሌን አቅፌ ለጥ ብዬ ተኛሁ። ውል የለን፣ አልተጋባን፣ አልተፈራረምን። በዛን ሰዓት ምንም ፊርማ የለም።
ማሙድ አያውቅም ይሄን።
በኋላ መጡ፣ እንደተፈራው መጡ። አንኳን ያው ከፈት። አንቺ የሰው ባል፣ የምን የሰው ባል ነው? ባሌ ነው። እኔም ባለቤቴ ነው። ከተጋባን 3 ዓመታችን ነው። ይኸው ወረቀት ያለች ሴት።
ይቺ ነች አይደለች? መጽሔት።
ከዚህ የምንማረው ስማ፣
ክቡር ፍርድ ቤት፣ አሁን ጾም ላይ ነን እኛ፣ ረመዳን ነው። በአላህ እባክዎ ከረመዳን ጾም በኋላ አርጉልን ቀጠሮ አልኩኝ። ይደረግላችሁ ልክ ነው።
አንተ መድኃኒዓለም በጣም innocent ትውልድ አይደለን እንዴ እኛ እንዴ?
ይከብደኛል አለች። ጾም ላይ ነን።
አይደረግም እኮ።
አስታፍረላ።
ኧረ በል። እሺ።
ነው ተባለ። ሶስት ዳኞች ነው ያሉት። ከሶስቱ አንዱ ሙስሊም ነው።
አሬ ሙሉ interview ነው አንተ ፊልም የለ እንዴ?
ከወር በኋላ እየሳቅኩኝ ወጣን። ያው በወሩም በምኑ መጨረሻ ቅጣቱ ለካ እኔን አይነካኝም፣ እሱ ማህሙድን ነው። 600 ብር አሉ። እሱን ወደ ሁለት አድርጌ ከፈልኩ። ባሌን ይዤ ቤት የገባሁ እነሱ ፍቺዋ ተፋቱ፣ ክርክራቸው አለቀ። ልክ የእነሱ ፍቺ ሲያልቅ እዤው ፍርድ ቤት ናፈርም ሚስትነቴን አረጋግጥልኝ ብዬ ሚስት ባልና ሚስት ናቸው ተብሎ በህጋዊ መንገድ ሙስሊም ስለሆነ ማግባት እንደማይችል በእኔ ላይ ግጥምጥም አድርገን ተፈራርመን ባሌን ይዤ ቤት ሄድኩ። ከዛ በኋላ ያው በህጋዊ ጋብቻ ተፈጸመ። በክብር ነው ያዝኩት። በእውነት እግዚአብሔር በሚያውቀው ይችን አይነት ስህተት እኔ በእውነት ንስሐ ገብቼበታለሁ።
ተው ማዘር፣
መቼም ሰው ነኝና አንድ
ንስሐ ይላሉ እንዴ?
ሁለተኛ ደግሞ
አንዋር ነው የገቡ ስላሴ።
ከእስርም ሆነ ከስም መጥፋትም ሆነ የተነሱብኝና የሚያጨበጭቡትንም አፍ ለመዝጋት እድል የሆኑ እንዲህ አይነት ችግር አለ እኔ ጋር። የኔ ነገር ይገናል፣ የኔ ነገር ይደምቃል። ምክንያቱ አይገባም።
አንተ እኔ ላይ ይበረታል አለች።
እኔ ይበረታል። By the way ሰው ከዚህ በላይ ምንም ሊያደርግ አይችልም። አይደለም ደግሞ ጥበባቸው ሄደው የፈጠን ሼሬ ሄደው የሌለ smart ናቸው።
አዎ፣ የፈጠነ እንዴት መጣላቸው?
Gangster፣ የ gangster
የሰጧቸው ሼ ሌላ ጥያቄ አልጠይቅም። ማሙድ የት አለ ብለው
ማሙድ ባሪያ እንትን የጉራግኛውን እየጻፈ ነበር የዛኔ። ሌባ ጎርማ ላ ሌባ።
Still አሁንም በ80 ዓመት የማይበርድ እና anyway መሐሙድን በዚህ መልኩ ተጋባን። እግዚአብሔር ይመስገን ቆንጆ ቆንጆ ልጆች ወልደናል።
እግዚአብሔር ይመስገን አለች።
ብሩክታዊት ማህሙድ ልጁ ናት። ሁለት ልጆች አሉን በጣም የሚያምሩ። እግዚአብሔር የተመሰገነ ይሁን። ይሄ በልጆቼ ደግሞ በእውነት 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 እግዚአብሔርን የማመሰግነው።
አንተ ድሮ ግን ከባድ ነበር።
ይኸውልህ ያስበላው ማን እንደሆነ ታውቃለህ?
ሁሉም ነገር የደረሰ ሁሉም ራሳቸውን የቻሉ አክባሪዎቼ በዚህ ላይ
ፍቺ ያሉት ጀለሶች እልህ ያስያዟት ጓደኛችን ሲያደርግ ዝም በል።
ደፍረው ኃይል ቃል የማይመልሱልኝ እስከ ዛሬ ድረስ even የትልቁ ዶክተሩ 61 ዓመቱ ነው። ኦ ተነሳባቸው ዛሬ ይላል እንጂ በምንም መልኩ ኃይል ቃል ልጆች የተናግረውኝ አያውቁም። እግዚአብሔር ይባርካቸው፣ እግዚአብሔር ያክብራቸው በእውነት። እና በሁሉ በሁሉ ነገር እግዚአብሔር ረድቶኛል፣ አሳክቶልኛል። ያጎደለብኝ
የማይናቅ አስተዋጽኦ።
አንተ በጣም ይሄ ግን የሚገርም
በጣም ይሄ እንትን ይወጣዋል
መጽሐፍ ነው እንዴ? በጣም
ኧረ ትምህርት ቤት እየሄደ እኮ ነው።
ግን ሲመለስ እኮ ነው ችግሩ።
እህቱ ነች።
ወንድ እኮ ነው የሚመጣው።
ወንድሙ ነው።
Morning.
ቂጥ ምልክቱ።
አየህ ለዛ እንትን እኮ ነው።
አልተቀባብተናል። ቤቱ ክፍት ነው ብለው እኔ ቃል እገባለሁ።
ያውልህ ማዘሩ ጋር ሄደ።
ቢያንስ ቢያንስ ቦራ እንደዚህ መጥቶ ቡና ለመጠጣት ቀን
ማዘሩ ጋር ሄደ።
ጨንቋቸዋል፣ እሺ እሺ ይላሉ።
በእርሶ
አረ በመድኃኒዓለም እነዚህን ሰዎች እግዚአብሔር ማሰር ነው።
ይሄ ነገር weird ነው በጣም።
ጭስ እኔ ማርያምን እኔ በህይወቴ እንዲህ ግራ ገብቶኝ አያውቅም እኮ የምልህ እኮ እሱ ነው። Weird ነው ብቻ አይገልጸውም።
እንደዛ እንዳይሰማሽ የብቸኝነት ስሜት። ይህ ሁሉ የኢትዮጵያ ሕዝብ እኛ ነው ዛሬ ይሄን ሁሉ ሰው ይዘን የመጣ ነው እኮ።
ኧረ ምን አይነቷ ነፍሳም ነች በመድኃኒዓለም። ማርያም በጣም ነው ደም የሚያፈሉ።
በጣም።
ኧረ ፖሊስ።
ያሁኑ ነው አይደበበ።
እንግዲህ አስተዳደግ ነው። እኔ ሰዎችን አይ ልጆኜ ምንድን ነው አይ ጡት ወድ ነበር በጣም ጠብቻለሁ ብዬ ስል የእናቴን ነው። ከቡና ጋር በኋላ ይቀር። እሺ ዳቦሽን ያስቀደም ምን ሆነ?
አይን አወራሁት ብዬ እስከማወራ ድረስ ቸኩያለሁ።
እድሜ ትልቅ ያድርገው። አንተ ጤነኛ ነህ ማለት ነው። ሐኪም ጋር አትሂድ። ምንም ህመም የለብህም ማለት ለዚህ ነው ይሄ ብጫ ማር ነው የምበላው።
እኔ የለብኝም።
ኢትዮጵያ ውስጥ አንድ የሆነች ንብ የምትሰራው ለየት ያለ ማር አለ።
የራሷ
የራሷ ሳይሆን ተበድራ። እሺ ማን ልበል አንተ? እኔ ቴዲ አፍሮ ነኝ። አለ የሚባል ጠበቃ አለኝ፣ አቆምልሃለሁ።
ይሄ እኮ በጣም
ለመሆኑ ጠበቃ የምታቆምልኝ ጠበቃ ማን ነው አልኩ። የታምራት ላይኔን ጠበቃ ነው ማቆምልህ አለኝ። የታምራት ላይኔ ሰውየውንም ታምራትንም አላስፈታም። ለምን የሰውዬ አብርሃምን አታረግልኝ?
በጣም serious moment እኮ ነው እኮ።
ቴዲ እኮ አገኘሁልህ የማን ነው የታምራል ላይ
ታምራት ላይ
ምሳሌ።
ቆንጆ ግጥሞች ጽፌ ጥላሁን ወደደው። መጀመሪያ ምን ብዬ ነው የምጽፍለት ብዬ ስላቸው እሱም የሚለውን ስማና ጻፍለታ አሉኝ። እሱ እኮ የሚለው ወዲፍጀው ነው ብዬ ስል ታዲያ ወዲፍጀው ብለህ ጻፍለታ ምን መጀመሪያ ላይ ስጽፈው ኮከብ ነሽ ለሰማይ አልማዝ ነሽ ለምድር እንዳይበላሽ ቡዳ ልደብቅሽ ስጥር ደግሞ ለብሰሽ ወጣሽ ብቅ አልኩሽ ለታምር ብዬ መልካሙ ተበጀ ረ በተበጀ ቡዳ ብለህ ዘፈን ውስጥ ትጨምራለህ። ቡዳ እኮ ማለት አንተ እኔ ምናምን አዝማሪ ቀጣይ ጻፊ ሁሉ ቡዳ ነው የሚባለው። በላውጣ ይሄንን ቡዳ የምትለው። ኢትዮጵያ ውስጥ የዜማ ትምህርት ቤትም የለም። ማህሌት፣ አቋቋም፣ ዝማሬ፣ ቀረርቶ በወኔ የሚመጣ ነው።
ቀረርቶ
ትምህርት ቤት የለውም። ዝም ብለህ አንዳንዴ ዥው ትላለህ።
እነዚህ ሙዚቃዎች ከልጅነታችን ጀምሮ ሳንወለድ ራሱ
ሳንወለድ
ቤተሰቦቻችን የወጡት ማለት ነው።
ተመለስና ግባ።
አያልፍም፣ አያልፍም።
ተጫወተበት። ኧረ
ከአራት ሰው ጋር ተጣልቻለሁ። አራት ሰው ብቻዬን። ማንኪያ ሹካ እያልሽ ነው።
ይመችሽ እውነት።
ብቻዬን ብላ
ማንኪያ ሹካ
Like, share, comment, subscribe አድርጉ። ሟ።